ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ዜናዎቹን በመምራት አይዳ ከበደ አብሬያችሁ ቆይታ አደርጋለሁኝ። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሀምዳን ደገሎ አዲስ አበባ ገቡ። አዲስ አበባ ሲገቡም የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ መረጃና ደህንነት አገልግሎት አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ሌተናል ጀነራል መሐመድ ሀምዳን ደገሎ አዲስ አበባ የገቡት ለ2 ቀናት ይፋዊ የስራ ጉብኝት ለማድረግ ነው። በቆይታቸውም ከኢትዮጵያ መንግስት የስራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ዘገባው የሪፖርተራችን ይመራደም ነው። የኢትዮጵያ አየር ኃይል የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። አሸባሪው ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበው ውንጀላ ከእውነት የራቀ መሆኑን ሌተናል ጀነራሉ ገልጸዋል። ለኢዜአ ዘገባ ሰለሞን አበጋዝ።
የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱም የለውጥ ተግባራት መከናወናቸውን ገልጸዋል። አየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት የሚጠበቅበትን ሚና እንዲያበረክት ከፍተኛ አስተዋጽኦ አድርጓልም ነው ያሉት ሌተናል ጀኔራሉም። አየር ኃይሉ በኢትዮጵያ አየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትናም አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል።
ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባነው። ከዛ በፊት የሰራነው ሰው ኃይል የሰራነው፣ ምንም እንኳን ጊዜው አጭር ቢሆንም፣ አጭር ጊዜ ቢሆንም ከዛ በፊት የሰራነው የሰው ኃይል የማዘመን፣ የማሰልጠን፣ በአመለካከትም የመቅረጽ፣ ለማን እንደሚያገለግል፣ እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል፣ ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን የአገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለነው።
የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂም ይበልጥ እየተደራጀ ነው ብሏል ዋና አዛዡም። የታጠቅነው ዘመናዊ መሳሪያና ቴክኖሎጂም የተሰጠውን ኢላማም በብቃት የሚመታ በመሆኑ በምንም መልኩም ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ብለዋል ሌተናል ጀኔራሉም። አሸባሪው ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃም ከእውነት የራቀ መሆኑንም ገልጿል። ሌተናል ጀኔራል ይልማ መርዳሳም
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት።
የሽብር ቡድኑ ታጣቂዎች የራሳቸው የሆነ መለዮ የላቸውም ያሉት ሌተናል ጀኔራሉም የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስከሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስሎም ዓለም አቀፉን ማህበረሰብ ለማደናገር እየጣሩ መሆኑንናም የመከላከያ ሰራዊቱንም ስም ለማጠልሸት ሆን ተብሎ እየተደረገ ነው ብለዋል።
ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም። ጠላት ሰራዊቱ Uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል፣ ሰራዊቱ ስሙን ለማጥፋት።
የአየር ኃይሉ ከለውጡ በፊት ኢትዮጵያን በሚመጥንናም ኢትዮጵያውያንም በሚመስል መልኩ የተገነባ እንዳልነበርም የገለጹት ሌተናል ጀኔራሉም በአንድ አካባቢ ሰዎች ታጥሮ ለአንድ ፓርቲ ህልውናም ሲሰራ እንደቆየም ገልጿል። ከሀገራዊ ለውጡ በኋላ በአጭር ጊዜ ለታላቅ አገር የሚመጥንናም የሁሉም ኢትዮጵያውያን የሆነ ተቋም መገንባት መቻሉንም ተናግሯል። ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌተናል ጀኔራል ይልማ መርዳሳ ይገልጻሉ።
ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ደረጃ ላይ አልነበረም። አየር ኃይል እንደ መከላከያም የሚመጥን ደረጃ ላይ አልነበረም። መሪው ከአንድ አካባቢ፣ ተመሪው ከአንድ አካባቢ፣ አመራሩ ከአንድ አካባቢ፣ አሰራሩ ከአንድ philosophy የፈለቀ፣ ሌላውን የኢትዮጵያን ነባራዊ ሁኔታ ታሪክ ያላገናዘበ በመሆኑ እሱም በሙሉ ነው የቀየርነው። ለትልቅ አገር የሚመጥን ትልቅ አየር ኃይል እንገነባለን። ሁለተኛ ኢትዮጵያን የሚመስል፣ ኢትዮጵያን መልኩ በመልኩም ደግሞ ኢትዮጵያን የሚመስል ተቋምና የተቋም አባላት እንገነባለን ብለን አሰራሮችን ቀይረናል። የስልጠና አካሄዳችን፣ የምልመላ አካሄዶችን፣ የስልጠና አካሄዶች በሙሉ ቀያይረን አሁን እውነት ለመናገር የሚመለመሉ ወጣቶች በፍቃደኝነት በጣም ደስተኛ ሆኖ ነው እየተቀላቀሉ ያሉት።
የአየር ኃይሉ የኢትዮጵያ የአየር ክልል ከደህንነት ስጋት ነፃ እንዲሆን በመጠበቅ በሀገር አቀፍ ደረጃ እየተገነቡ ያሉ ሜጋ ፕሮጀክቶችን ያለምንም ችግር የታለመላቸውን ግብ እንዲመቱም ቀን ከሌት እየሰራ መሆኑንም ሌተናል ጀኔራሉ ገልጿል። ተቋሙን በጥናትና በምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ተግባር እንደሚገቡም የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ተናግረዋል።
የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ለመከላከያ ሰራዊት የ3 ሚሊዮን ብር ድጋፍ አደረጉ። ድጋፉን ያስረከቡት የብሔራዊ መረጃና ደህንነት ምክትል ዳይሬክተር ጀነራል እንዳሻው ጣሰው የመከላከያ ሰራዊት ሀገር ለማፍረስ የተነሳውን የህወሓት የሽብር ቡድንን በመመከት የከፈለው መስዋዕትነት በታሪክ የሚወሳ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎትም ሀገር የማዳን ስራው ስኬታማ እንዲሆን የተቀላጠፈ መረጃ በማቅረብ በኩል ትልቅ አበርክቶ እንደነበረው ምክትል ዳይሬክተር ጀነራሉ ተናግረዋል።
የተለያዩ ዘመናዊ ቴክኖሎጂዎችን በማቅረብ በጦርነቱ በውጊያ ውስጥ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። የሎጂስቲክ ድጋፍ በማድረግ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። የተቃጣብንን የሚዲያና የስነ ልቦና ጦርነት ለመመከት የተለያዩ ስራዎችን በመስራት ቆይቷል። ለተጎዱ፣ ለተፈናቀሉ ወገኖች እርዳታ በቁሳቁስ፣ በገንዘብ፣ በደም ልገሳ በማድረግ ቆይቷል። በእነዚህ ጉዳዮች ሁሉ ከፍተኛ አስተዋጽኦ ሲያደርግ መቆየቱን በማስታወሻነት ለመግለጽ ነው። እኛና መከላከያ ሌሎችም እዚህ ያልተገኙ ዛሬ ጸጥታ ኃይሎች በጋራ ሆኖ ከመንግስት የተሰጣቸውን ልዩ ልዩ ኃላፊነት በጋራ ሲወጡ ቆይተዋል። አንዱ ለአንዱ መደገፍ፣ አንዱ ለአንዱ ማድረግ መደበኛ ስራችን ነው። ግን በዚህ ውስጥ ያለንን በጋራ የመስራት መንፈስ የተገነባውን የጋራ አመራር ለመግለጽና ለማሳወቅ ሲባል እነዚህን ነገሮች አንስቻለሁ።
ድጋፉን የተቀበሉት የመከላከያ ዋር ኮሌጅ አዛዥና የመከላከያ ተወካይ ሜጀር ጀነራል ሀብታሙ ጥላሁን በበኩላቸው የመከላከያ ሰራዊት በስኬት እንዲጓዝ የህብረተሰቡ ድጋፍ ከፍተኛ እንደነበረም ገልጸዋል።
ከህዝብ ድጋፍ፣ ከህዝብ አለኝታነት ውጪ አሸናፊ የሚሆን ሰራዊት የለንም። ይህንን ሰራዊታችን ጠንቅቆ ያውቃል። ህዝቡ ከጎኑ መቆሙን ሲያረጋግጥ አለንልህ ስል የተጓደለው የሰው ሀብቱ ምንጩ ህዝብ ነው። ሀብቱም ንብረቱም ትጥቁም ህዝብ ነው። ከጎንህ አለንልህ ስልና ያለውን ሲደግፍ የሰራዊቱ ሞራል የተጠበቀ ይሆንና ጠላት ላይ ጠንካራ ክንድ ለማሳረፍ ራሱን ህይወቱን መስዋዕት ለማድረግ አጥንቱን ለመከስከስ ደሙን ለማፍሰስ ይነሳሳል፣ ይዘጋጃል። ካለፈው ጦርነትም ያየነውም ይሄው ነው። ስለዚህ አሸናፊው የኢትዮጵያ ህዝብ ነው። ከፊት ተሰላፊው ግን ሰራዊት ነው። ሰራዊቱ አሸናፊ ያደረገው የዚሁ ይህን መስሪያ ቤት ጨምሮ መላው የኢትዮጵያ ህዝብ ከጫፍ እስከ ጫፍ ተነሳስቶ ከሰራዊቱ ጎን ቆሞ ባደረገው ድጋፍ ነው።
የብሔራዊ መረጃና ደህንነት አገልግሎት ላደረገው ድጋፍም ሜጀር ጀነራል ሀብታሙ ጥላሁን ምስጋናቸውን አቅርበዋል።
መከላከያ ብቻውን የሰራ ስራ የለም። በተለይም ከዚህ መስሪያ ቤት ጋር ባለው ቁርኝት፣ ከዚህ መስሪያ ቤት በሚያገኛቸው መሰረታዊ ስራዎች፣ information ኖች መነሻ በማድረግ የሚፈጽማቸው ስለሆነ ለድል መብቃቱ ትልቁን ድርሻ የሚሰጠው መስሪያ ቤት ነው። ተቋማችን መከላከያም ይህንን በሚገባ ሰራዊቱ የተሰጠውን ስራ ሲፈጽም ሰራዊቱ ብቻውን የሚፈጽመው ነገር የለውም። ምክንያቱም ሀገርንና ሕዝብን የመከላከል ተልዕኮ ይዞ ሲሰራ ይህም መስሪያ ቤት ይህንኑ ተልዕኮ ይዞ ግን መልከ ብዙ የሆኑ የጦርነት አውዶችን እየተዋጋ የሚያካሂድ መሆኑ ትልቅ አክብሮት የሚሰጠው ነው። መከላከያም ትልቅ ቦታ ይሰጧል።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ተቋሙ ከአሁን በፊትም በጦርነቱ ለተፈናቀሉ ዜጎች ከ570 ሺህ ብር በላይ የሚገመት የቁሳቁስ ድጋፍ ስለማድረጉም በርክክብ ስነ ስርዓቱ ላይ ተናግረዋል። የድሬዳዋ አስተዳደር በአፋር ክልል በአሸባሪው የህወሓት ወራሪዎች ውድመት ለደረሰባቸው የጤና ተቋማት የተለያዩ የሕክምና ቁሳቁሶች ድጋፍ አበረከተ። በድጋፍ የተበረከቱት ቁሳቁሶች የጤና ተቋማቱ መሰረታዊ የሕክምና አገልግሎት ለመስጠት የሚያስችለው ነው ብለዋል የአስተዳደሩ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ። ዳንኤል አማረ ተጨማሪ አለው።
አሸባሪው የህወሓት ወራሪ ቡድን በሀገራችን ላይ በከፈተው ጦርነት የወደሙ የጤና ተቋማትን ለማቋቋም ከመንግስትና የግል የጤና ተቋማት የተሰባሰቡ የሕክምና መገልገያ ቁሳቁሶችን ወደ አፋር ክልል በላኩበት ወቅት የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር በዚህ ተግባር ላይ ለተሳተፉ አካላት ምስጋናቸውን አቅርበዋል።
ሌሎች ክልሎችም የተሰጠን ክልሎችንም በዛ መልኩ የምናዳርስ ነው የሚሆነውና ይሄንን እንግዲህ በድሬዳዋ አስተዳደር ማህበረሰብና በጤና ተቋማቶች እንዲሁም ከግል ሴክተሮች ደግሞ የተወጣጡ ድጋፍ ያደረጉም ስላለ በዚሁ አጋጣሚ የግል ሴክተሮችንም ለማመስገን እፈልጋለሁ።
በድሬዳዋ አስተዳደር ውስጥ ከሚገኙ 15 የጤና ተቋማት የተሰባሰቡት የሕክምና መገልገያ ቁሳቁሶች በአፋር ክልል በጦርነቱ ውድመት የደረሰባቸውን የጤና ተቋማት መሰረታዊ የሕክምና አገልግሎት ለማስጀመር የሚያስችሉ መሆናቸውን የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ ገልጸዋል።
ለድሬዳዋ ሶስት ጤና ተቋማት አፋር ክልል ላይ ጉዳት የደረሰባቸው ተሰጥቶናል። እነሱን ጤና ተቋማት መሰረታዊ ጤና አገልግሎት መስጠት እንዲችሉ በሚያስችል መንገድ ተዘጋጅተናል ማለት ነው። ይሄ እንግዲህ ቁሳቁስ የተገኘው ከሁሉም ከ15ቱም የጤና ተቋማታችን አሉ። የመንግስት ጤና ተቋማታችን ውስጥ ተርፎን ሳይሆን ካለን ላይ አካፍለናል ማለት ነው።
በድሬዳዋ አስተዳደር ለአፋር ክልል የተበረከቱት ቁሳቁሶች ከ3.5 ሚሊዮን ብር በላይ ዋጋ ያላቸው መሆኑን የገለጹት የአስተዳደሩ ከንቲባ አቶ ከድር ጁዋር በግል የሕክምና አገልግሎት የተሰማሩ ባለሀብቶችም በአይነትና በጥሬ ገንዘብ አስተዋጽኦ ማበርከታቸውን ነው የተናገሩት። የድሬዳዋ አስተዳደር የተለያዩ መሰረታዊ ድጋፎችን ለአፋር ክልል ሲለግስ ይህ ለሶስተኛ ጊዜ ሲሆን በሌሎች አካባቢ በጦርነቱ ውድመት ለደረሰባቸው የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ የአስተዳደሩ ከንቲባ አቶ ከድር ጁዋር በሽኝቱ ወቅት ገልጸዋል። ለኢቲቪ ዜና ለተጠናከረው ሪፖርት ዳንኤል አማረ ከድሬዳዋ።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ አገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው።
ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄደው በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
የኢትዮጵያ ኤሌክትሪክ አገልግሎት ባለ 36 ወለል ህንፃ ለመገንባት የመሰረት ድንጋይ አስቀመጠ። ግንባታው አዲስ አበባ ሜክሲኮ አካባቢ የሚካሄድ ነው ተብሏል። የህንፃው ግንባታ መስሪያ ቤቱ የተሻለና ዘመናዊ አገልግሎት ለማቅረብ የያዘው እቅድ አካል ነውም ተብሏል። አገልግሎቱ ከዚህ ህንፃ በተጨማሪም በተለያዩ አካባቢዎች ከ30 በላይ ህንፃዎችን ለመገንባት በሂደት ላይ ነው። የመሰረት ድንጋዩን የገንዘብ ሚኒስትሩ አቶ አህመድ ሽዴና የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ አስቀምጠውታል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አዝመራው ሙሴ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አዝመራው? እስቲ የተቋሙ የሚያስገነባው ህንፃ ምን አይነት ነው? እንዲሁም ደግሞ በድርጅቱ አሰራር ላይ ምን አዲስ ነገር ያመጣል ተብሎ ይጠበቃል? ከዛም ባለቀ ደግሞ በስተመጨረሻ ላይ እስቲ በዝግጅቱ ላይ በዋናነት የተላለፉ መልእክት ምንድን ናቸው የሚለውን ሶስቱንም ጠቅለል አድርገህ ብትነግረን።
አመሰግናለሁ አይዳ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከዚህ በፊት በ1948 ዓ.ም. ህንፃው ተጠናቆ አገልግሎት መስጠት የጀመረው በተለምዶ ፒያሳ አካባቢ ባለው የኤሌክትሪክ ህንፃ።
ተመልካቾቻችን ለተፈጠረው የድምጽ መቆራረጥ ይቅርታ እንጠይቃለን። አዝመራው እንግዲህ በድጋሚ ጥያቄ እንሳነሳለን። እስቲ በዛሬ ዕለት ተቋሙ የሚያስመርቀው ህንፃ ምን አይነት ነው? እንዲሁም ደግሞ በተቋሙ አሰራር ላይ ምን አዲስ ነገርን ያመጣል ተብሎ ይጠበቃል? ከዛም ባለፈ በዝግጅቱ ላይ የተላለፉ መልእክቶች ምንድን ናቸው የሚለውን ጠቅለል አድርገህ ብትነግረን።
አመሰግናለሁ አይዳ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከ1948 ዓ.ም. ጀምሮ ፒያሳ በሚገኘው በተለምዶ ኤሌክትሪክ ህንፃ በሚባለው ነው ዋና መስሪያ ቤቱን አድርጎ ሲሰራ የነበረ። ይህ ህንፃ ግን አሁን ላይ የኤሌክትሪክ አገልግሎት የሚጠቀማቸውን ቴክኖሎጂዎች መሸከም የማይችል ህንፃ ነው፣ ከእድሜው የገፋ በመሆኑ ማለት ነው። ስለዚህ የተቀላጠፈና ዘመናዊ አገልግሎት ለመስጠት አዲስ ህንፃና አዲስ ቴክኖሎጂ ስለሚያስፈልገው ያንን የሚሸከም ህንፃ መስራት አስፈላጊ ሆኖ መገኘቱ ነው የተገለጸው። ይህን ምክንያት በማድረግም እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት በተለምዶ ፒያሳ፣ በተለምዶ ይቅርታ ሜክሲኮ አካባቢ የድሮ ኤሌክትሪክ ግቢ ፊት ለፊት አካባቢ አዲስ ህንፃ ይገነባል ማለት ነው። ይህ ህንፃ 36 ወለሎች ያሉትና ዘመናዊ ህንፃ መሆኑን የተገለጸው። በዚህም ጠቅላላ አገልግሎቶችን በዘመናዊ ቴክኖሎጂ መምራት የሚያስችል አዳዲስ ቴክኖሎጂዎች የሚገጠሙለት ህንፃ እንደሆነ ነው የተገለጸው። ይህ በመሆኑም በተለያየ አካባቢ ተበታትኖ የሚሰራውን የድርጅቱ ሰራተኛ ወደ አንድ በማምጣት የተቀላጠፈ አገልግሎት ለደንበኞች ማቅረብ የሚያስችለው እንደሆነ ነው የተገለጸው። በዋናነት እንግዲህ ከዚህ ህንፃ በተጨማሪ የተቋሙ በተለያዩ ክልሎች ከ30 በላይ ህንፃዎችን እንደሚገነባ ነው የተገለጸው። ያው አነስተኛ ወለል ያላቸው ህንፃዎች ይሁን እንጂ ግን በተለያየ አካባቢም በኪራይ ቤቶች ብዙ አካባቢዎችን እየመራ ስለሚገኝ በኪራይ ቤቶች የሚያስተዳድረውን እና በኪራይ ቤቶች የሚሰራቸውን ስራዎች ወደ ራሱ ህንፃ አጠቃሎ በማስገባት ስራዎቹን በአንድ አካባቢ መስጠት የሚያስችለውን አጠቃላይ ከ30 በላይ ህንፃዎችን በተለያዩ ዙሮች ለመገንባት እቅድ መያዙንም ነው ዛሬ በመድረኩ ላይ የተገለጸው ማለት ነው። በጥቅሉ ይህ ህንፃ እንግዲህ በተለይ አዲስ አበባ የሚገነባውና በ4 ዓመታት ውስጥ ይጠናቀቃል ተብሎ የሚጠበቀው ይህ ባለ 36 ወለል ህንፃ ሲጠናቀቅ ግዙፍ እና የከተማዋ ውበት መሆን እንደሚችልም ነው የተገለጸው። በዚህ ህንፃ የመሰረት ድንጋይ ማስቀመጥ ላይ በዋናነት የከተማው ምክትል ከንቲባ ዣንጥራር አባይ ተገኝተው ነበረ። አዲስ አበባችን የተለያዩ ግዙፍ ህንፃዎችን እየገነባችና ውበቷን እያደመቀች ነው የምትገኘው። ይህ ህንፃም እንግዲህ ለአዲስ አበባ አዲስ ድምቀት ይሆናል ተብሎ ይጠበቃል ነው ያሉት። እሳቸው እንዳሉትም ይህን ህንፃ ስንገነባ በወቅቱ በማጠናቀቅና ለከተማዋ ወጣቶች በህንፃው ግንባታ ወቅት የተሻለ የስራ እድል በመፍጠርና የቴክኖሎጂ ሽግግር በመፍጠር የከተማዋን ነዋሪም ተጠቃሚ ማድረግ እንደሚገባ ነው የተገለጸው። በወቅቱ መገንባትና ህንፃውን ለአገልግሎት ማብቃት ደግሞ የከተማው አስተዳደር የሚፈልገው ቁልፍ ጉዳይ መሆኑን ነው አቶ ዣንጥራር አባይ የገለጹት ማለት ነው። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው የተዘበራረቀውን አሰራራችንና የተለያየ ቦታ ላይ ተከፋፍለን የምንሰራውን አሰራር ወደ አንድ በማምጣት ዜጎች የሚያነሷቸውን ቅሬታዎችና የሚያቀርቧቸውን የአገልግሎት መቆራረጦች ችግር በአንድ ማዕከል ለመፍታት የሚያስችል ህንፃ እንደሚሆን አስቀምጠዋል ማለት ነው። እሳቸውም ህንፃውን በፍጥነት አጠናቀን በተያዘለት ጊዜ ማለት ነው አጠናቀን ወደ ስራ ስንገባ ዘመናዊ አሰራርና ዘመናዊ ስርዓት በመፍጠር የኤሌክትሪክ ተደራሽነትን በበቂ መጠን የማቅረብ ፍላጎታችንን እናሳካለን ያሉት። እንግዲህ በዋናነት የክብር እንግዳ የነበሩት የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። እሳቸው እንግዲህ የፋይናንስ ምንጩን ከማመቻቸት ጀምሮ የዚህን ህንፃ ግንባታ በፍጥነት እንዲጠናቀቅና ሀገሪቱ የያዘችውን እቅድ እንዲያሳካ ምኞታቸውን በመግለጽ ከዛ በተረፈ ደግሞ የኤሌክትሪክ አገልግሎት በተለይ አሁን በህልውና ጦርነት ወቅት የአሸባሪ ህወሓት ቡድን በአፋርና በአማራ ክልል በነበረበት ወቅት የኤሌክትሪክ መሰረተ ልማቶችን በስፋት ጎድቷቸው መውጣቱ ይታወቃልና የኢትዮጵያ ኤሌክትሪክ አገልግሎት እነዚህን መሰረተ ልማቶች በመመለስ ወደ ስራ እንዲገቡ ያደረገበት ፍጥነት በጣም አስደናቂና ኢትዮጵያውያንን በሙሉ ያኮራ በመሆኑ ይህንን ህንፃም በመገንባትና አገልግሎቱን በማፋጠንና ጥራት ያለው በማድረግ የተሻለ ስራ እንዲሰራ እንጠብቃለን ብለዋል። የገንዘብ ምንጩንም የተለያዩ ድጋፎችንም የገንዘብ ሚኒስትር እንደሚያደርግ ነው የገለጹትና በአጠቃላይ ከመልእክቶቹ እነዚህ ናቸው። ነገር ግን በዋናነት አሁን ሲነሳ የነበረው ኪራይ በኪራይ መልክ የሚወጣው ገንዘብ ነው። የኢትዮጵያ ኤሌክትሪክ አገልግሎት ብዙ ህንፃዎችን ተከራይቷል። በአዲስ አበባ ውጭም በአዲስ አበባ ማለት ነው። እና ይህ ባለ 36 ወለል ሲገነባ ብዙ የኪራይ ወጪዎችን የሚቀንስ ይሆናል። በክልል ደረጃም ብዙ ህንፃዎችን ተከራይቶ እንደሚሰራ ይታወቃልና ይህንንም የሚያስተካክል ይሆናል። ከዛ ውጭ ግን አዳዲስ ቴክኖሎጂዎችንም እያስገባ በመሆኑ ያንን የሚሸከም ህንፃ መኖር አለበት ብሎ ያምናልና ለዛም ሲባል አዳዲስ ህንፃዎችን መገንባት አስፈላጊ መሆኑን ነው የተገለጸው። በአጠቃላይ ያሉት መረጃዎች እነዚህ ናቸው። በምሽት ዜናዎቻችን ደግሞ ሰፋ ያለውን መረጃ እናቀርባለን።
አመሰግናለሁ አዝመራው። መልካም ቀን ይሆንልህ።
በአንድ ድምፅ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ፣ ባላችሁበት ሀገር ልክ እንደ አይሁዶቹ influence ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል።
በውጭ ዓለማት የሚኖሩ ኢትዮጵያውያን ወጣቶች ስለ ሀገራቸው የተፈጥሮ ጸጋ ገጽታ በማስተዋወቅ የቱሪዝም እድገት ከፍ እንዲል በማድረግ ለሀገር ልማት አስተዋጽኦ ማድረግ እንደሚገባቸው ተገለጸ። የኢትዮጵያ ዓለም አቀፍ ወጣቶች ህብረት መክፈቻና የእውቅና ዝግጅት በአዲስ አበባ ተካሂዷል። በሀገር ውስጥ ያሉ ወጣቶችና በውጭ ዓለማት የሚገኙ ወጣት ዲያስፖራዎችን በአንድነት በማቀናጀት የሚሰራ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ወጣቶች በሀገር ግንባታና ልማት የበኩላቸውን ሚና እንዲወጡ ማድረግ ይገባል ብሏል። በዚህም በተለያዩ ክፍለ ዓለማት ተወልደው ያደጉ ወጣት ዲያስፖራዎችን በሀገር ውስጥ ካሉ ወጣቶች ጋር በአካልና በማህበራዊ ድረገጽ እርስ በእርስ እንዲማማሩ በማድረግ የሀገር ፍቅር እንዲኖራቸው ማስቻልና በሀገር ልማት ላይ አስተዋጽኦ እንዲያበረክቱ ማድረግ የህብረቱ ዋና ዓላማ መሆኑ ተገልጿል። የህብረቱ መስራችና ፕሬዝዳንት ወጣት ቢንያም ጌታቸው ወጣቶች በተለይም በዚህ ወቅት በሚጠይቀው የቴክኖሎጂ ዘመን በዲፕሎማሲና ገጽታ ግንባታ ስራ ላይ የራሳቸውን አስተዋጽኦ እንዲያበረክቱ ለማድረግ ህብረቱ በትኩረት እንደሚሰራም ተናግረዋል።
በተለያየ የስራ ዘርፍ ተሰማርተው የሚገኙ ምሁራኖች እንዲሁም የግል ቢዝነስ ከፍተው በስራ ላይ የተሰማሩ ወጣት ኢትዮጵያውያን ዲያስፖራዎች ያላቸውን እውቀት፣ ተሞክሮ፣ ልምድ፣ ሀብት፣ ገንዘብ ወደ ሀገር ውስጥ ይዘው በመግባት ሀገር ቤት ካሉ ወጣቶች ጋር ጥምረት በመፍጠር ለሀገር እድገት ብልጽግና በጣም መስራት እንዳለብን ይሄ በዋናነት ሊሰመርበት የሚገባ ነው። ዛሬ ኢትዮጵያ ላይ ያለውን ትልቁን የዲፕሎማሲ ጫና ሊቀርፉ የሚችሉ ወጣቶች እነዚህን ልናወጣ ይሄ አንዱ ይሄ የወጣት ህብረት ውስጥ ከምንሰራው ስራ አንዱ ነው። በሀገራችን ላይ ያለውን የስራ አጥ ቁጥር መቀነስና ወጣቱ በተሰማራበት የስራ ዘርፍ ስኬታማ እንዲሆን ራሱንም አገሩንም እንዲለውጥ ማድረግ ነው። በመላው ዓለም የምትገኙ ወጣት ኢትዮጵያውያን ሁሉ ይህንን ትልቅ ራዕይ ተቀላቅላችሁ አብራችሁ እንድትሰሩ ጥሪዬን ማስተላለፍ ፈልጋለሁ።
የዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ ኢድሪስ በበኩላቸው በሀገር ቤት ያሉ ወጣቶችን በውጭ ካሉ ዲያስፖራ ወጣቶች ጋር በማስተሳሰር ሀገር ዘርፈ ብዙ ተጠቃሚ የምትሆንበት መንገድ ማመቻቸት ይገባል ብለዋል። ይህን ስራ እውን ለማድረግም ኤጀንሲው ከኢትዮጵያ ዓለም አቀፍ ወጣቶች ህብረት ጋር በትብብር እንደሚሰራም አንስተዋል።
እንደ ኢትዮጵያ ዲያስፖራ ኤጀንሲ በወጣት ዲያስፖራ ላይ በውጭ ያሉ ወጣቶችንና በአገር ቤት ያሉ ወጣቶችን ደግሞ አስተሳስሮ መስራት ትልቁ ትኩረታችን ነውና በዚህም ይህን ትኩረታችንን እንደምንቀጥልበትም እንዲሁም ለማሳወቅ እወዳለሁኝ። ከዚህ በኋላ የሚኖሩ የትኛዎቹንም እንቅስቃሴዎች በጋራ እንደምንሰራቸውና መሰል የወጣቶች እንቅስቃሴ፣ የወጣቶች አደረጃጀቶች በተሻለ መልኩ ድጋፋችንን አጠናክረን ቀጥለን ኢትዮጵያ በወጣቶቿ የምታድግበት፣ ኢትዮጵያ የወጣቶቿ ሀገር የምትሆንበትን እድል፣ የተሻለ ነፃነት፣ የተሻለ ፍትህ፣ የተሻለ እኩልነት፣ የተሻለ እድገት ያለበት ሀገር እንዲኖር የወጣቶች aspiration የሀገር aspiration እንዲሆን መስራታችንን እንቀጥላለን።
እንደ ሪፖርተራችን አለሚልፎ ዘገባ በስነ ስርዓቱ ላይ የኖሞር መስራች ጋዜጠኛ ሄርሜላ አረጋዊን ጨምሮ በርካታ ወጣቶች ተገኝተዋል። በሶማሌ ክልል አነስተኛ የመስኖ ተፋሰስ ስራዎችን በማከናወን ከ1000 ሄክታር መሬት በላይ ለማልማት እየተሰራ እንደሚገኝ የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። የመስኖ ግንባታው ከዚህ ቀደም የሚባክነውን ውሃና የሰው ጉልበት እንደሚያስቀርላቸው የገለጹት ደግሞ መስኖን ተጠቅመው መሬት እያለሙ የሚገኙ አርብቶ አደሮችና አርሶ አደሮች ናቸው። ቴዎድሮስ ታደሰ ተጨማሪ አለው።
በሶማሌ ክልል ሊበን ዞን በሚገኝ የገናሌ ወንዝ ላይ እየተገነባ የሚገኘው የአነስተኛ የመስኖ ተፋሰስ ስራ የአካባቢው አርብቶና አርሶ አደር በባህላዊ መንገድ ውሃን ከወንዙ በመሳብ የሚያባክኑትን ውሃና በልማድ የሚያከናውኑትን የአስተራረስ ዘዴ በማስቀረት ምርትና ምርታማነታቸውን ለማሳደግ ዓላማ ያደረገ ነው። በአካባቢው የሚገኙ አርብቶና አርሶ አደሮችም ከዚህ ቀደም በቀላሉ በባህላዊ መንገድ የሚሰሩት የመስኖ ስራ ለከፍተኛ የውሃና የጉልበት ብክነት ይዳርጋቸው እንደነበር ያረጋግጣሉ።
Waxaan nahay beeraley, anagoo u mahadcelinayno dowladda iyo iskaashatada.
እስከ ዛሬ በባህላዊ መንገድ የምንሰራቸው ቦዮችን እየተጠቀምን ነበረ።
Awal waxaan ku waraabsan jirnay matooro shakhsi oo kanaal carra ah ka dhisan.
በዚህ ምክንያትም በቂ ውሃ ወደ እርሻ መሳብ አልቻልንም።
Inta badan waxaa muruq nagu geli jiray ciid.
የሚባክነው ይበልጥ ነበረ።
Dadka xooggiisa hadda basal loo tabcaa. Basasha marka way dhib badan tahay qarash.
ከዚህ ቀደም በእጅ የሚሰሩ አነስተኛ ቦዮችን በመገንባት ነበረ ለግብርና ስራችን የምንጠቀመው።
Waxaan ku waraan jirnay carra oo kanaal aan dhisnaan waraabin jirnay. Kanaalka marka waana dhibi jiray oo saaid nagu dhibi jiray.
አነስተኛ ውሃ መሳቢያ ሞተሮችም ስለምንጠቀም ውሃው ይባክን ነበረ።
Carrada beerka lagu qaadayay iyo abuuritaankeeda aad ugu rafaadi jirnay.
አርብቶና አርሶ አደሮቹ አሁን ላይ በዘመናዊ መንገድ በተሰሩት የመስኖ ተፋሰስ ስራዎች ተጠቃሚ መሆናቸውን ገልጸው በተለይ በከፍተኛ ደረጃ ይስተዋል የነበረውን የውሃ ብክነት እንዳስቀረላቸውም ተናግረዋል።
Hadda maasha alxamdulilah waxaa noola kanaal kada maadaama nolosha inaan ka faa'iidaysano, si wanaagsan ugu faa'iidaysano.
አሁን ላይ በክልሉ ግብርና ቢሮ ጥሩ የመስኖ ቦይ በሲሚንቶ ተደርጎ ተሰርቶልናል።
Waxaan ku celinay waxa u badan basal xoog leh. Hadda nacfiga ugu badan oo macnaha dadkaas waxa ugu badan suuqa leh waa basasha iyo yaanyada, waa nafteeda way cudur badan.
የሚባክን ጉልበትም ሀብትም የለም። ጥሩ ምርት እያመረትን ነው።
Waxaan ballan qaadaynaa inaan wax soo saarka wixii noola dhiibo oon rajeynay inaan soo saaran karnaa.
አሁን ላይ ጥሩ የመስኖ ተፋሰስ ተሰርቶልናል። እንዲህ አይነት አበረታች ድጋፎችን ካገኘን ከኛ የሚጠበቀውን ለመስራት ዝግጁ ነን።
Ilaahay wixii saaran baa saaran, laakiin inaan dadaalna ayaan ballan qaadaynaa.
በሶማሌ ክልል እርሻና ተፈጥሮ ሀብት ቢሮ የአነስተኛ መስኖ ልማት ዳይሬክተር መሐመድ ሀሰን የመስኖ ግንባታ ስራዎቹ የውሃ መሳቢያ ሞተሮችን መግጠም ያካተተ መሆኑን ገልጸው በአካባቢው እያንዳንዳቸው 84 አባወራዎችን ተጠቃሚ የሚያደርጉ አራት አነስተኛ የመስኖ ተፋሰስ ስራዎች መሰራታቸውን ተናግረዋል።
እንደ ክልል አምና እስከ 9 እንደዚህ አይነት መስኖ አውታሮችን ተገንብቶ already ወደ ተጠቃሚውን hand over ተደርጎ ስራ ላይ የዋለ ነው። በዚህ አመት እንደዚህ አይነት 8 የአዳዲስ የመስኖ አውታሮች ናቸው እየተገነባ ያለው በክልሉ። እነዚህ አራት ይሄ ወንዝ ገናሌ ወንዝ የሚገኙ ናቸው። አራት ደግሞ ሶስት ደግሞ ሸበሌ ወንዝ የሚገኙ ነው። አንዱ ደግሞ ዌብ ወንዝ የሚባለው ሶስቱ ወንዝ ማለት ነው።
እንደ ክልል አምና የተገነቡትን 9 አነስተኛ የመስኖ ተፋሰስ ስራዎች ጨምሮ ዘንድሮ በግንባታ ላይ የሚገኙት 8 መስኖ ስራዎች ሲጠናቀቁ ከ1000 ሄክታር በላይ መሬት በመስኖ ማልማት እንደሚቻል ያስረዱት አቶ መሐመድ ከፌዴራል መንግስት በተገኘ ድጋፍም ለእያንዳንዱ የመስኖ ተፋሰስ ግንባታ ከ12 ሚሊዮን ብር በላይ ወጪ መደረጉን ተናግረዋል።
እንደ ክልል አጠቃላይ ሄክታር ማለት ነው በሲሚንቶ በ2014 ላይ 1300 ሄክታር ሲሆን ተጠቃሚው ደግሞ 1750 አባወራ ማህበሮች ናቸው ተጠቃሚ ነው የታሰበው እቅዱ ማለት ነው። ፈንድ የምናገኘው የክልሉ በጀት ሳይሆን በፌዴራል የምናገኘው ድጋፍ ናቸው። At least ይሄ ያው በጀቱ እስከ 12 13 ምናምን ይደርሳል ሚሊዮን።
የመስኖ ግንባታ ስራዎቹ ሲጠናቀቁ በአካባቢው ለሚገኙ አርብቶና አርሶ አደሮች ግንዛቤ በማስጨበጥ የማስረከብ ስራም ጎን ለጎን ይካሄዳል ነው የተባለው። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሊበን ዞን መልካዲዳ ቀበሌ።
የመቂ ከተማ ነዋሪው ነገዎ ጅማ የቁመቴ መርዘም በማህበራዊ ሕይወቴ ላይ ጫና አሳድሮብኛል እያለ ነው። 2.25 ሜትር የሚረዝመው የ24 ዓመት ወጣት የሚሆነውን ጫማና አልባሳት ማግኘት እንዲሁም የህዝብ ትራንስፖርት መጠቀም እንደሚቸገርም ገልጿል። ሪፖርተራችን ዋለልኝ ታምር ከወጣቱ ጋር ቆይታ አድርጓል። እንከታተላቸው።
በዚህ ጊዜ ቁመቱ 2 ሜትር ከ25 ሴንቲሜትር ይረዝማል። ዕድሜው 24 ዓመት። ከሌሎች ሰዎች ጋር ሲንቀሳቀስም ሆነ ሲነጋገር ወደ ታች በማየት ነው። በኦሮሚያ ክልል ምስራቅ ሸዋ ዞን በመቂ ከተማ የሚኖረው ወጣት ነገዎ ጅማ። ይህ ባለቁመተ መለሎ ወጣት በሕዝብ ትራንስፖርት አገልግሎት ጊዜ እንደሚቸገር ነው የሚገልጸው።
የኔ ቁመት አሁን 2 ሜትር ከ25 ሴንቲሜትር ነው እና የጨመረ ነው የሚሄደው ማለት ነው። አሁን ራሱ አልቆመም፣ እየጨመረ ነው የሚሄደው ማለት ነው። አሁን ግን 2 ከ25 ሴንቲሜትር ነኝ የኔ ቁመት ማለት ነው። አንዳንዴ ይጨንቀኛል ታውቃለህ። አሁን ለምሳሌ ወደ ሌላ ቦታ ሄዳለሁ ካልኩ ትራንስፖርት ላይ ማለት ነው በጣም ይቸገራለሁ። ለምን ካልኩ እንደዚህ ገብቼ ቁጭ ማለት ይከብደኛል ማለት ነው። ረጃጅም ሰዎችን አያቸዋለሁ፣ ግን ከኔ የበልጡትን አይቼ አላውቅም ማለት ነው።
ቁመቱ በየጊዜው እየጨመረ መሆኑን የሚናገረው ወጣቱ በአሁኑ ወቅት የሚያደርገው የጫማ ቁጥር 56 ነው። በቁመቱ መርዘም የተነሳም ጫማና አልባሳት ለማግኘት የሚቸገር መሆኑን ወጣት ነገዎ ጅማ ገልጿል። በተለይም በነገው ልክ የሚሆን ጫማ በሀገር ውስጥ እንደማያገኝም ይገልጻል።
አንዳንድ ነገር ይቸገራል ታውቃለህ። አሁን ጫማ አላገኝም፣ ልብስ እንደዛ። እነዚህን ነገሮች ናቸው ለማግኘት የሚቸግሩኝ እንጂ ሌላ ነገር ምንም አይመስለኝም ማለት ነው። አላዝንበትም። ጫማ ነው በጣም የሚቸግረኝ። ከሀገር ውስጥ አላገኝም። ጫማ ከውጭ ነው፣ አንዳንድ ሰዎች ከውጭ ነው የሚያመጡልኝ እንጂ አላገኘም።
ወጣት ነገዎ በቁመቱ መርዘም ምክንያት ከማህበረሰቡ የሚደርስበትን ጫና እየለመደው መሆኑንም ይናገራል።
ስለ እኔ ብዙ ሰዎች ብዙ ነገር ያወራሉ። እኔ በዚህ በቁመቴ ማለት ነው። ብዙ ሰዎች እኔን እያዩ ይስቃሉ። እኔን እያዩ እንቅፋት መጥቶ የሚወድቁም አሉ። እና በመውደቃቸው ግን አልደሰትም። እኔን አይቶ አንድ ሰው እኔን አይቶ ከሳቀ በጣም ነው የሚመቸኝ። እንደዛ ነው ማለት ነው።
እንጂ ሌላ መጥፎ ነገር አይሰማም።
አረ ምንም አይሰማኝም። አሁን እንደዚህ normally መንገድ ላይ ምናምን ሲሄድ ረጅም እንደሆንኩ ራሴ ላይ አይታወቀኝም ማለት ነው።
ይህን ረጅም ቁመት በመጠቀም ወደፊት የማስታወቂያ ስራዎችን ለመስራት የሚያስበው ወጣት ነገዎ በአሁኑ ጊዜ ያቋረጠውን ትምህርት እየተከታተለ ይገኛል። ቋሚ ስራ እንደሌለው የገለጸው ወጣት ነገዎ የቁመቱ መርዘም ጫና አሳድሮብኛል ብሏል።
እነዚህ ጫማ ነገር፣ ልብሶች፣ እንደውም ደግሞ አንዳንድ ነገሮች አሉ አይደለም፣ ለሰው ልጅ የሚያስፈልጉት ነገር። ለምሳሌ እኔ አሁን እንደፈለግኩ አይደለም ማለቴ ተመችቶኝ አይደለም የኖርኩ ያለሁት፣ በጣም እንትን ብዬ ነው ማለቴ በቃ ስራም ስላሌለኝ በጣም ተጨንቄ ነው የኖርኩ ያለሁት ማለት ነው።
ኑሮው እንዴት ይዟል?
መቂ ያው አሪፍ ከተማ ናት። የአታክልት ሀገር ናት።
በጋምቤላ ክልል ማህበረሰብ አቀፍ የጤና መድን አገልግሎት ተደራሽነትን ለማስፋት አመራሮችና ባለድርሻ አካላት ቅድሚያ ሰጥተው ሊሰሩ እንደሚገባ የክልሉ ርዕሰ መስተዳደር አቶ ኦመድ ኡጁሉ ገለጹ። በክልሉ በማህበረሰብ አቀፍ የጤና መድን አገልግሎት ያጋጠሙ ክፍተቶችን ለመለየትና የተገኙ ስኬቶችን ለማስቀጠል የተለያዩ አካላት ጋር ምክክር ተደርጓል። ሚፍታ አብዱል ቃድር ተጨማሪ አለው።
በክልሉ ማህበረሰብ አቀፍ የጤና መድህን አገልግሎት ከአንድ ዓመት በፊት በሶስት ወረዳዎች የተጀመረ ሲሆን በተያዘው ዓመት ደግሞ አገልግሎቱን ወደ ሰባት ወረዳዎች ለማስፋት ታስቦ በእቅዱ ላይ ከባለድርሻ አካላት ጋር ምክክር ተደርጎበታል። በምክክር መድረኩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የጤና አገልግሎቱ ፍትሐዊና ተደራሽ እንዲሆን ለማስቻል ማህበረሰብ አቀፍ የጤና መድህን ትልቅ ጠቀሜታ እንደሚያስገኝ ተናግረዋል።
የማህበረሰብ አቀፍ የጤና መድን አሰራር ስርዓት በአነስተኛ ቅድመ አገልግሎት መዋጮ የጤና አገልግሎት ወጪ የሚሸፈንበትም ስርዓት በመሆኑ የከፍተኛ ወጪ ስጋትን በመቅረፍና ፍትሐዊነትን በማረጋገጥ ሁሉንም በስርዓቱ ተሳታፊ የሆነ ዜጋ እንደ በሽታው ደረጃ የጤና አገልግሎት ተጠቃሚ እንዲሆን የሚያስችል የመድን አገልግሎት በመሆኑ ጠቀሜታ እጅግ በጣም ከፍተኛ ነው።
በክልሉ አገልግሎቱን ይበልጥ ተደራሽ ለማድረግ የተያዘው እቅድ ከግብ እንዲደርስ ባለድርሻ አካላት የበኩላቸውን ሚና በአግባቡ እንዲወጡም ርዕሰ መስተዳድሩ ኡሞድ አሳስበዋል።
በዝቅተኛ የኑሮ ደረጃ ላይ የሚገኙ ህዝባችን የአገልግሎቱ ተጠቃሚ እንዲሆኑ ለማድረግ የኢትዮጵያ ጤና መድን አገልግሎት የፌዴራልና የክልል አስፈጻሚ አካላት ሚና ብቻው የሚፈልገው ለውጥ ስለማያመጣ በሁሉም የአስተዳደር እርከኖች የሚገኙ የመንግስት አካላት ርብርብ የሚጠየቅ በመሆኑ ከክልል እስከ ወረዳ ደረጃ ያለው አመራር የጤና መድን አገልግሎት ቅድሚያ በሚሰጣቸው የልማት እቅዶች ውስጥ ማካተት ለተግባራዊነቱ በቁርጠኝነት መስራት ይጠበቃል።
የክልሉ የጤና ቢሮ ኃላፊ አቶ ሮት ጋትዌች በበኩላቸው በክልሉ በሶስት ወረዳዎች እስካሁን ከ10,000 በላይ አባወራዎችና እማወራዎች የማህበረሰብ አቀፍ ጤና መድህን አባል ሆነው አገልግሎቱን በማግኘት ላይ እንደሚገኙ ተናግረዋል።
በተጀመረበት ሶስት ወረዳዎች ከአባላቶቹ ብር 2,800,000 በላይ ከወረዳ አስተዳደር ለድሃ የማህበረሰብ ክፍሎች ከ494,000 ብር በላይ በመሰብሰብ የማህበረሰብ አቀፍ ጤና መድንን አባላቶች በጤና ተቋማት ተጠቃሚ እንዲሆኑ ተደርጓል።
በክልሉ እስካሁን በሶስት ወረዳዎች የተጀመረው የጤና መድህን አገልግሎት ስኬታማ እየሆነ በመምጣቱ በተያዘው ዓመት በመንገሺና በአቦቦ እንዲሁም በመኮይና በጋምቤላ ወረዳ አገልግሎቱን ለማስጀመር የሚያስችል ቅድመ ዝግጅት መጠናቀቁን የተናገሩት ደግሞ በኢትዮጵያ ጤና መድህን የክልሉ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ኃይሉ ደምሴ ናቸው።
ተከታታይ ስልጠናዎችና ግንዛቤ ማስጨበጫዎች እየተሰጣቸው በአሁኑ ሰዓት አጎራባች ያሉት ወረዳዎች ደግሞ ይህንኑ የጤና መድን አገልግሎት ተጠቃሚ ለመሆን ከፍተኛ ጉጉት ያላቸው በመሆኑ በዘንድሮው ትራንስፎርሜሽን ወረዳዎች ተብሎ አራት ወረዳዎች የተመረጡበት ሁኔታ ነው።
የኢትዮጵያ ጤና መድህን አገልግሎት ምክትል ዳይሬክተር አቶ አለሙ ዋኖ በበኩላቸው አገልግሎቱን የማስፋት ስራ በሚከናወንበት ወቅት በአንድ ወረዳ የጤና መድህን አባል መሆን ከሚችሉ የህብረተሰብ ክፍሎች ቢያንስ ግማሽ ያህሉን በአባልነት እንዲታቀፉ ማድረግ ያስፈልጋል ብለዋል።
ለአባልነት የሚያስፈልጉ ነገሮች አሉ። የማህበረሰብ አቀፍ የጤና መድን ተቋም ይመሰረታል። ስለዚህ መጀመሪያ የአባላት ምዝገባ ይካሄዳል። እንደዚሁም ደግሞ መዋጮ መክፈል የማይችሉ አባላት ሊኖሩ ይችላሉ። ለእነሱ ደግሞ ልየታ ማካሄድና በክልል መንግስታት እንዲሸፈን የማድረግ ሁኔታዎች ይሰራሉ። ምዝገባ ከተካሄደ በኋላ የመታወቂያ ዝግጅትና ስርጭት ነው የሚሆነው። እያንዳንዱ አባል የጤና አገልግሎት ተጠቃሚ መሆን የሚያስችለውን የመታወቂያ ወረቀት መያዝ ይኖርበታል።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የኢትዮጵያ ልማት ባንክ ከ2.5 ሚሊዮን ብር በላይ ወጪ በማድረግ ለአቅመ ደካሞች የገነባውን ቤት አስረከበ። ባንኩ ማህበራዊ ኃላፊነቱን የመወጣት ስራውን አጠናክሮ እንደሚቀጥል ተገልጿል። ቅድስት ማሞ ተጨማሪ አላት።
የኢትዮጵያ ልማት ባንክ ከተቋቋመበት ጊዜ ጀምሮ የባንክ አገልግሎት ለሚያስፈልጋቸው ሁሉ በተለይም ለሰፋፊ ፕሮጀክቶች ብድር በማቅረብና በመደገፍ ሲሰራ ቆይቷል። ባንኩ የአቅመ ደካማ ቤቶችን በመገንባት ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገልጸዋል።
ሁሉም በባንካችን ፋይናንስ የሚደረጉ ፕሮጀክቶች ለየአካባቢያቸው ጸጋን የሚያመጡ፣ የስራ ዕድል የሚፈጥሩ እና ልማትን የሚያስፋፉ እንጂ ጫና የሚፈጥሩ አለመሆናቸውን ያረጋግጣል።
የቂርቆስ ክፍለ ከተማ ምክትል ስራ አስፈጻሚ አቶ ሙባረክ ጀማል ባንኩ ያደረገው አስተዋጽኦ የአካባቢውን ገጽታ የሚቀይር ነው ብለዋል።
ብዙ ዜጎች ከድህነት ወለል በታች የሚገኙበት ክፍለ ከተማ ነው። በጣም ብዙ ችግሮች ያሉበት ነው። በድህነት ደረጃውም ሲታይ ከከተማው በጣም በርካታ ዜጎች ያሉበት ክፍለ ከተማ እንደሆነ የሚታወቅ ነው። ስለሆነም ይሄ ስራ ያው ባንኩ የጀመረውንም አስቀጥሎ የተሻሉ ስራዎችን በጋራ እንደምንሰራ በዚህ አጋጣሚ እርግጠኝነቴን ይሄው ህያው ስራ ምስክር ነው። በድጋሚ ከኛ ጋር እንደሚሰራ በጣም በመተማመን ነው ማነሳው።
እንደ አዲስ የተገነቡት መኖሪያ ቤቶች ለኑሮ ምቹ እንዳልነበሩና የኢትዮጵያ ልማት ባንክ ደረጃውን በጠበቀ መልኩ ገንብቶ ስላስረከባቸው መደሰታቸውን ነዋሪዎቹ ተናግረዋል።
ባለቤቴ አምሳ አለቃ ታምሩ ደበባ ይባላል። የተሰወተ አመት ሆኖታል። ዛሬ በጣም ነው ደስ አለኝ። ሁለተኛው ከሞት ወደ አዲስ ህይወት ያገኘው ስለሆነ በጣም ደስ ብሎኛል። በጣም በጣም ደስ አለኝ።
ዝናብ እየዘነበ ጎርፍ ይገባበት ነበር። ከላይ ዝናብ ወደ ቤታችን ውስጥ ይገባ ነበር። ሽንት ቤት ነበር እንዳያችሁት አካባቢ እና በጣም አስጠሊታ ነበረ። አሁን በተሻለ ሁኔታ በጥሩ ሁኔታ እንደዚህ ልማት ባንክ ሰርቶ አስረክቦናል። በጣም ደስ ብሎናል።
ቀበሌዎችንም ልማት ባንኮችንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጣቸው። በፊት በጣም የሚያስጠላ ሁኔታ ነበር። ልጆቼ ከጉንፋን አይወጡም ነበር። ሽንት ቤት ፊት ለፊታችን ነበር። ከላይ ዝናብ ይፈሳል፣ ውስጡ በቃ ምንጭ ምናምን ስላለ በጣም ያስጠላ ነበር አካባቢው። ግን አሁን እግዚአብሔር ይመስገን ሁሉንም የመጡትን እንግዶቻችን ሁሉንም ማመስገን እፈልጋለሁ። እግዚአብሔር ይስጣችሁ።
የኢትዮጵያ ልማት ባንክ ማህበራዊ ኃላፊነቱን ለመወጣት ከ132 ሚሊዮን ብር በላይ ወጪ ሲያደርግ በቂርቆስና ጉለሌ ክፍለ ከተሞች ላስገነባቸው የአቅመ ደካማ ሰዎች መኖሪያ ብቻ 4.7 ሚሊዮን ብር ወጪ ማድረጉ ታውቋል።
ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስ ዘገባዎችን ወደ እናንተ ለማድረስ ባልደረባዬ